ሰላም ጤና ያስጥልን ውድ ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። ከሀገር ውስጥም ከሀገር ውጭም ባላችሁበት ቦታ የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ወደ ቪዲዮ ሳልገባ በፊት ለደራሽ ሚዲያ አዲስ ከሆናችሁ የደውል ምልክቷን እየተጫናችሁ ወደ ደራሽ ሚዲያ ቤተሰብ ተቀላቀሉ። እንዲሁም ደግሞ ነባሪዎቹ ቪዲዮዬን like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ክብር በሉልኝ። እውነት ለመናገር ከሆነ ለእናንተ ቃላት የለኝም። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ እንደምናውቀው ሰሞኑ ሚዲያ ላይ ሲሄድ የነበረ እውነት በጣም አንጀት የሚበላ፣ እውነት በጣም ልብ የሚሰብር፣ በተለይ ደግሞ ልጅ ያለው ህብረተሰብ እኔ እንጃ በጣም ነው የምናየው ነገር በየጊዜ፣ የምንሰማ ነገር በየጊዜ እጅግ በጣም ከባድ ነው። ሆኖም ደግሞ ፈጣሪ እንግዲህ ሀቁን ይፈልግለት ለእህታችን ለሄቨን እናት፣ እግዚአብሔር ሀቁን ይፈልግለት ለማለት ወዳለሁ። እንዲሁም ደግሞ እንግዲህ ለተደረገው ወንጀሉን የሰራ፣ ወንጀሉን የደበቁት፣ ወንጀሉ ተደብቆ እንዲቀር ለሸፋፈኑት ህብረተሰብ ማስተዋልን ያድላቸው። እውነት ለመናገር ከሆነች ሴት እህታችን ናት። በተለይ ደግሞ ልጅ ያላችሁ በልጃችሁ እንደዚህ አይነት ነገር ጭካኔ ሲደርስ እናንተስ ምን ታደርጋላችሁ የሚል ነገር ነው። ማለት አንድ ነገር ሲከሰት በእኔ ቢሆንስ ብለን ነው ማሰብ ያለብን ማለት ነው። እና ያው ጩኸታችን በእርግጥ ተሰሚ አግኝቷል። የሚዲያው ጩኸት፣ የሚዲያው ጫና ሆኖም ደግሞ በቂ አይደለም። አሁንም በቂ አይደለም። እኛ ሀቁ ነው የምንፈልገው። ከአሁን በኋላ ህጻናቶች መደፈር የለበትም፣ ያለ አግባብ ህጻናቶች መሞት የለበትም የምለው ፍትህ ለህጻናት ነው። እና እኔም ፍትህ እፈልጋለሁ ብላ እንግዲህ የገዳዩ ባለቤት አይኗን በጨው እንደዚህ ጥብ አድርጋ በጣም አሳፋሪ የሆነች፣ በጣም ወራዳ የሆነች፣ በጣም ባለጌ የሆነች ትላንትና ወደ ሚዲያ መታለች ማለት ነው። እኔም ፍትህ ለባሌ እፈልጋለሁ፣ ባሌ አልደፈርም፣ ባሌ አልገደልም እያለች እየተከራከረች ትገኛለች። ቪዲዮን አስገብላችኋለሁ። ሆኖም ደግሞ በጣም ያሳዝናል። የውሸታ ውሸት የምታደርገው ነገር፣ የምትለው ነገር፣ ከአንደበቷ የሚወጣ ነገር በጣም ነው የሚያሳዝነው። ለምን ይሄ እርግጠኛ ነኝ በዛ ሰዓት ያለ ባለቤቷ በስተቀር ሌላ ሰው ማንም ግቢ ውስጥ እንደሌለ እንግዲህ ፖሊሶቹ ስላረጋገጡት ነው። ፖሊሶቹ ተደፈረለች ተብሎ ስለተረጋገጠ ነው የ25 ዓመት እስራት የተሰጠ ማለት ነው። እሱ ሁሉ ውሸት ነው ብላለች። እንግዲህ እሱ ሁሉ ውሸት ነው፣ የሆስፒታል መረጃም ውሸት ነው። ባሌ አልገደለም፣ ለራሷ ዝዋዥዌ ስትጫወት ታንቃ ወርቃ ነው የሞተችው ምናምን አለች። እንግዲህ የ7 ዓመት ከ5 ወር የሆነች ልጅ እንዴት ነው እንጨት ላይ በራሷ አስራ፣ አንገቷ ላይ አስራ እንዴት ነው ዥዋዥዌ መጫወት የምችለው? እውነት ለመናገር ከሆነ በጣም ከባድ ለማመን። እዛ ላይም ሆኖ ደግሞ ቢያንስ እንግዲህ የሕክምና ባለሙያ በሙያቸው አንጻር እንዴት እንደተደፈረች፣ ሲያንቅ ደግሞ እጁ እንደዚህ ላይ እንደቀረ ያንን ሁሉ ማስረጃ እየሰጡ እሷ ግን አይደለም ይሄ ሁሉ ውሸት ነው ብላ እንደው በቃ የሌለ ነገር እያወራች ትገኛለች። ለምን እሷም ሴት እህት ናትና ወልዳለች፣ የልጆች እናት ናት። ነገር ግን በልጆቿ ይሄ ነገር ብደርስስ፣ እውነት ብደርስስ ምንድን ነው የምትለው? እና አሁንም እኔ ማለት የምፈልገው እንደው እውነት ለመናገር ከሆነ እሷም የወንጀለኛ ተባባሪ እንደሆነች ነው። እኔ በቃ ከስተጀርባ የማጠና ማለት ነው። እና የወንጀለኛው ተባባሪ እንደሆነች ነው። ግን በዛ ሰዓት እሷ ቤት እንደሌላት፣ ማንም ሰው ቤት እንደሌለ ነው ማስረጃ እየተወራ ያለው። እሷ ግን ባለቤቴ እንደዛ አላደረገም፣ ባለቤቴ እንደውም ለልጆች ይራራል፣ ባለቤቴ እንደውም እንደዛ አይነት ነገር አያደርግም ብላ እንግዲህ በጣም እየተከራከረች ነው። ከየው ሚዲያ ላይ አይታችሁ ከሆነ በጣም ነው የሚያሳዝነው፣ በጣም ነው ልብ የምሰብረው by the way። ስለዚህ ፍትህ ለህፃናት፣ ፍትህ ለህፃናት። እቺ ሴትዮዋ ደግሞ በተለይ ባህር ዳር ያላቸው ህብረተሰብ ማለት ነው ተጽዕኖ ማድረስ ነው ያለባቸው እቺ ሴትዮ ላይ፣ እነዚህ ህብረተሰብ ላይ ተጽዕኖ ማድረስ ነው ያለባቸው። እነዚህ ህብረተሰብ እውነት ለመናገር ከሆነ ያኛው ታስሮ ከወጣ ራሱ ምንም አይጠቅምም፣ ለህዝቡም አይጠቅምም፣ ለራሱም አይጠቅምም። ለምን አውሬ ነው፣ የሰው አውሬ ደግሞ ምንም አይሰራም ማለት ነው። ስለዚህ ውድ የደራሽ ሚዲያ ቤተሰብ ቪዲዮን አስገባላችኋለሁ። ሀሳብ አስተያየታችሁን በ comment አድርጉት። ቾክያለሁ። ብዙ ማውራት ፈልጌ ነበረ፣ ግን ምን ያደርጋል እውነት ለመናገር ከሆነ ያው የሌለ ውሸት ስለምትናገረው ቪዲዮን ቀንጨብ አድርጌ አስገባላችኋለሁ። እንደው እስኪ ሚዲያ ላይ ወጥታ ይቅርታ መጠየቅ እንዳለበት እሷ ደግሞ እኔም ፍትህ እፈልጋለሁ ለባለቤቴ፣ ፍትህ ይገባኛል፣ ባለቤቴ አላጠፋም፣ ምንም አላደረገም ራሷ ዝዋዝዌ ስትጫወት ነው የሞተች ብላ እንግዲህ ድርቅ ብላ እየተከራከረች ትገኛለች። ለማንኛውም ቪዲዮ አስገባላችኋለሁ። ቪዲዮ እስከ መጨረሻ ይሁት፣ ሀሳብ አስተያየቱን በ comment አስቀምጡት ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ መልካሙን ተመኛምላችሁ። ሰላሙን bye bye።
አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም፣ አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል። አሁን ከዚህ ያመጣሁትን ማለት ነው። እሱ
ማሳየት ትችላለሽ። እሺ።
አብሮም ቦታውም ህንጻውን እንዲታይልኝ እፈልጋለሁ እዛ ማለት ነው።
ይሄ ግቢያችሁ ነው?
እሱ ግቢያችን ነው።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
እዚህ አካባቢ ይህ ሻወር ቤት ነው። እንደ ሻወር አድርገን የምንጠቀምበት ማለት ነው። ሻወር ቤት ነው። እዚች ላይ ናት ቦታዋ የወደቀችው ልጅቷ። እዚች እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች። ፖሊስ ቃለ መጠየቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ወደዚህ ደግሞ ሰፈር ላይ ያሉ ሰዎችም ሌሎች ስላሉ ቀጥታ ወንድ ፖሊስ ምርመራ አድርጓል እዚህ ላይ ማለት ነው። እዚህ ቦታ ላይ ቤታቸው የናበቄ ማለት ነው። ሻወር ቤቱንና የናበቄን ቤት አይተዋል።
ቆይ የኔ ጥያቄ አሁን አንቺ እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ለምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜንና ፈለገ ሕይወት ማለት አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ ስፔሻሊስት ናቸው። የአጥንት ስፔሻሊስት ምናምን ነው የሚሰሩ እንደዚህ ውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችንን እዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው። ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆነው እዛ ላይ እየተጫወቱ ነበር ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው። አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እዛ እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 ዓመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድነው የሆነች ምንድነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን ያንን ሻርፕ እንዳንጠለጠለች እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋትኝ። ከጠራኋት በኋላ ቀጥታ ፌቨን ወድቃ፣ ፌቨን ወድቃ አለችኝ ነው የምትል። እሷም ትልቂቱም የዛኔ ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ፣ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን፣ ሲስተር አበቄን ማለት ነው፣ እባክሽን አሜን ላይ ማለት ነው፣ እባክሽን ተነሽ እይልኝ፣ እባክሽ ስለ እግዚአብሔር ወጣ ግቢና እይልኝ፣ እች ልጅ ምንድን ነው የሆነችው? አንቺ የሕክምና ሙያ አለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌቨን፣ እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ። እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል፣ ከሆስፒታል እስከ ቤት ድረስ ለቃብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም። እሷም በቃ አላየቻትም አበቄ ማለት ነው። እዛ መጨረሻ ላይ እኔ ያለውን ነገር እንግዲህ ስርዓተ ቀብሩ ተፈጸመ። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ ፈልግሃለሁ፣ አከራይታ ስለሆንክ ለጥያቄ ፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ ስምንተኛ ጣቢያ ማለት ነው። ከዛ ወደ ስምንተኛ ጣቢያ ስትወስደው እኛም ወደ ቀብራችን ነው ሄድነው። ቀብራችንን መቅበር ሄድና ተቀብሮ ተመለስን። ስንመለስ ጌች ተመለሰ አልኳቸው። እዛም አላገኘሁትም ከቤት ስምንተኛ ጣቢያ እዛው እንደ ደኮ ነው አልመጣም አሉኝ። ሴቶችንም እንዳለ እንትን ነበረች፣ እህቱ የእሱ እህትም ነበረች። እንደገና ጸበል ስትደፋባት የነበረችው